በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? በቸርነትና በምሕረት ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ባለፉት ተከታታይ ሳምንታት የጀመርነውን የትምህርታችንን ርዕስ ዛሬ ካቆምንበት ስፍራ እንቀጥላለን። አብዩ የትምህርታችን ርዕስ ማንም እንዳያስታችሁ ምን በሉ የሚል ነው፣ ተጠንቀቁ ተብሎ በማቴዎስ ወንጌል ምዕራፍ 24 ቁጥር 4 ላይ የተጻፈውን ኃይለ ቃል መነሻ አድርገን ብዙ ንዑሳን ርዕሶችን እያየን ስንተኛው ክፍል ላይ ደርሰናል? አቤት፣ ዛሬ 11ኛውን ክፍል ምን እናደርጋለን? እንጀምራለን። 11ኛውን ክፍል ዛሬ ስንጀምር 10ኛው ክፍል ላይ የተመለከትነው ልዩ ርዕስ አለ። ይሄ ርዕስ ምን ነበረ? ክብረ ድንግል ወይንም የእመቤታችን የድንግል ማርያም ክብር ብለን ይሄንን ርዕስ አድርገን ስለ እመቤታችን ጀምረናል። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የእመቤታችንን ክብር እንደ ቤተ ክርስቲያናችን አስተምሮ አባቶቻችን እንደነገሩን በመጽሐፍት እንደተጻፈው የእመቤታችንን ክብር ጀምረናል። በእኛ አንደበት ክብሯ ተነግሮ ባያልቅም እንማር ዘንድ ግድ ነው ብለናል። የእመቤታችንን ክብር አንስተን ስለሷ የምንማረው ተቃዋሚዎች ስላሉ አይደለም፣ ወይንም ለእነርሱ መልስ ልንሰጥ አይደለም። የሃይማኖታችን አንዱ ምን ስለሆነ ትምህርት ስለሆነ እንማራለን ብለን ስለ እመቤታችን ማንነት የጀመርነው ከስሟ ጀምሮ ነው። ስለ ስሟ ባለፈው ሳምንት አይተናል። አሁን ያንን ለመከለስ ጊዜ አይኖረንም እና ቀጥታ የምንሄደው ባለፈው ሳምንት የሰጠኋችሁን ርዕስ ነው የምናየው። ስሟ የስሟ ትርጓሜ ምን እንደሚመስል አይተናል። ዛሬ የምንቀጥለው እመቤታችን አስቀድማ በአምላክ ልቦና ምን ሆና ትኖር ነበር? ታስባ ትኖር ነበር ብለን ያነሳነው ርዕስ አለ። አዎ፣ እመቤታችን ቅድስት ድንግል ማርያም አስቀድማ በአምላክ ልቦና ታስባ ትኖር ነበር። ይህንን ቃል በዕለተ ሰንበት ወይንም የእመቤታችን በዓላት በሆኑበት ጊዜ ተአምረ ማርያሟን እመቤታችን ቅድስት ድንግል ማርያም ያደረገችውን ተአምር ስናደምጥ፣ ተአምሯ ሲነበብ አስቀድሞ መቅድሟ ላይ ይሄ ቃል ይነገራል። እመቤታችን ቅድስት ድንግል ማርያም አስቀድማ በአምላክ ልቦና ታስባ ትኖር ነበር የሚል ኃይለ ቃል አለ። ሲጀመር ተቃዋሚዎች የእመቤታችንን ተአምሯን በቅዱሳን አባቶች የተጻፈውን ያንን ጽሑፍ ይቅርና በመጽሐፍ ቅዱስ ውስጥ የተጻፈውን አብይ ቃል እንኳን ለመቀበል ልቦናቸው ፈቃደኛ አይደለም። አዎ፣ እመቤታችን ቅድስት ድንግል ማርያም ዓለም ከመፈጠሩ በፊት በአምላክ ልቦና ታስባ ትኖር ነበር። አይደለም እሷ፣ እኛ በማ ልቦና ታስበናል? አቤት፣ ሁላችን በእግዚአብሔር ሐሳብ ውስጥ በእግዚአብሔር ዓላማ ውስጥ ከዘመናት በፊት ዓለም ከመፈጠሩ በፊት ሁላችን በአምላክ ልቦና ውስጥ ታስበን ነበር። ለምን? ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ የተናገረውን ኃይለ ቃል እናያለን። አስቀድሞ የወሰናቸውን እነዚህን ጠራቸው ነው የሚለው። አስቀድሞ ምን ያላቸውን ነገሩኛ፣ ምን ያላቸው? አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው። የጠራቸውን እነዚህን ደግሞ አከበራቸው። ያከበራቸውን እነዚህን ደግሞ አጸደቃቸው እያለ አስቀድሞ የወሰናቸውን እንዳከበረ እንዳጸደቀ በሮሜ መልእክቱ ምዕራፍ 8 ቁጥር 30 ላይ እንዲህ ነው ያለው። የልጁን መልክ እንዲመስሉ አስቀድሞ ወስኗል። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው። የጠራቸውን እነዚህን ደግሞ አጸደቃቸው። ያጸደቃቸውን እነዚህን ደግሞ አከበራቸው ይላል። አይደለም ዓለምን ለማዳን ምክንያት አድርጎ ለእርሱ እናትነት አድርጎ የመረጣትን እመቤታችንን ይቅርና ቅዱሳኑን እኛን አስቀድሞ ከዘመናት በፊት ማን ያውቀን ነበር? እግዚአብሔር ያውቀን ነበር። እመቤታችን ቅድስት ድንግል ማርያምም ዓለም ከመፈጠሩ በፊት በአምላክ ልቦና ውስጥ ነበረች። ለዚህ ነው በአምላክ ልቦና ታስባ ትኖር ነበረ። በቤተ ክርስቲያናችን ትውፊት አባቶቻችን እንደነገሩን ወይንም ደግሞ አክሲማሮስ በተባለው መጽሐፍ ላይ እንደተጻፈ አባቶች የነገሩን ነገር አለ በትውፊት። እግዚአብሔር በመጀመሪያው ቀን ስንት ፍጥረታትን ፈጥሯል? ስነ ፍጥረት የተማራችሁ ሰዎች በመጀመሪያው ቀን እግዚአብሔር ስንት ፍጥረታትን ነው የፈጠረው? አቤት በቃ የቤት ስራ አድርጌዋለሁ። እሺ፣ በቤተ ክርስቲያን ደግሞ አስተምሮ ውስጥ የመጀመሪያው ቀን የሚባለው የትኛው ቀን ነው? እሁድ ነው። በቤተ ክርስቲያን የቀን ቁጥር ውስጥ የመጀመሪያ ወይንም አንደኛው ቀን ዕለተ ሰንበት ነው። በዕለተ ሰንበት እግዚአብሔር የፈጠራቸው ፍጥረታት አሉ። ቁጥራቸውን የቤት ስራ ሰጥቻቸዋለሁ ለሁላችሁም። ከነሱ ውስጥ የመጀመሪያዎቹ ፍጥረታት መላእክት ናቸው። መላእክትን ፈጥሮ ይላል አባቶች በትውፊት እንደነገሩን በመጽሐፈ አክሲማሮስም ላይ እንደተጻፈ በመጀመሪያው ቀን መላእክትን ፈጥሮ ለመላእክት ስለመቤታችን እግዚአብሔር ነገራቸው። ስለመቤታችን ለነማን? ለመላእክት፣ ለክቡራኑ መላእክት፣ በፊቱ ለሚቆሙት ለንጹሐኑ ለቅዱሳኑ ለመላእክቱ ስለመቤታችን ነገራቸው። ስለመቤታችን የነገራቸው ሌላ የሚፈጥረው ፍጥረት እንዳለ ለመላእክት ገልጦላቸዋል። እግዚአብሔር የሚያደርገውን ከወዳጆቹ ምን አይልም፣ አይሰውርም። አሁን ለመላእክት ስለ ሰው ስነ ፍጥረት ወይንም ሰውን እንደሚፈጥር ነገራቸው ስንል እግዚአብሔር በባህሪው አማካሪ አስፈልጎት አይደለም። አማካሪ አስፈልጎት አይደለም። ለመላእክቱ ግን ሰውን እንደሚፈጥር የሰው ልጅ ደግሞ እንደሚበድለው የሰው ልጅ እንደሚያሳዝነው ለመላእክት ሲነግራቸው አንተን የሚበድል ከሆነ አንተን የሚያሳዝን ከሆነ ሰው የሚባለውን ፍጥረት ባትፈጥርስ አሉት። ያሉት እነማን ናቸው? መላእክቱ። እንመጣበታለን። እግዚአብሔር ለባህሪው አማካሪ አያስፈልገውም። ካላስፈለገው ለምን ነገረ የሚል ጥያቄ በአእምሯችን ውስጥ ሊመጣ ይችላል። ይሄንን በኋላ እናየዋለን። ነገራቸው። መላእክት ሰው አንተን የሚያሳዝን ፍጥረት ከሆነ ባትፈጥረውስ ከሰው መካከል ልዩ ፍጥረት እንዳለች ለመላእክቱ ገለጠ። የገለጠላቸው በቅዱስ ሚካኤል በቀኝ ክንፉ ላይ የእመቤታችንን ስዕል አድኖ ዛሬ እኛ የምናየውን የእመቤታችንን ስዕል አድኖ በቅዱስ ሚካኤል በቀኝ ክንፉ ላይ ስሎ አሳያቸው። ቅዱስ ሚካኤል ይላሉ ምንም መላእክት መናፍስት ቢሆኑም የራሳቸው ረቂቅ መንፈሳዊ አካል አላቸው። የራሳቸው ምን አላቸው? ረቂቅና መንፈሳዊ ምን አካል አላቸው መላእክት። ቅዱስ ሚካኤል በቀኝ ክንፉ ላይ የእመቤታችንን ስዕል አዘጋጅቶ ለመላእክቱ የእመቤታችንን ስዕል ሲያሳይ ቅዱስ ሚካኤል የቀኝ ክንፉን መሸከም አቃተው ይላሉ አባቶች። ለምን? ክብሯ ምን ስለሆነ? አቤት ክብሯ ከፍ ያለ ስለሆነ፣ ክብሯ ታላቅ ስለሆነ ይቺ ልዩ ፍጥረት፣ ይቺ ቅድስት ፍጥረት፣ ይቺ ለአምላክ እናት የምትሆን ልዩ ፍጥረት እንዳለች ለመላእክት ሲነግራቸው እሷ ካለችማ ሰውን ፍጠር አሉት። አሁን እግዚአብሔር ለባህሪው ምን አያስፈልገውም ብለናል? አማካሪ አያስፈልገውም። አዎ በመጽሐፍ እንዲህ ተብሎ ተጽፏል። በዚህ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 13 ላይ፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 13 ላይ የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋራ ተማከረ? ወይስ ማን አማከረው ይላል። ለእግዚአብሔር አማካሪ አለው? የእግዚአብሔርን መንፈስ የሚያዛለ ይሄንን አድርግ ይሄንን አታድርግ ብሎ እግዚአብሔርን የሚያዘው እንደሌለ፣ እግዚአብሔር አማካሪ በስራ ውስጥ እንደማያስፈልገው በመጽሐፍ ተጠቅሷል። በዚህ ብቻ አይደለም። ትንቢተ ኢሳይያስ ምዕራፍ 44፣ ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ ሁሉን የፈጠርኩ ሰማያትን ለብቻዬ የዘረጋው ምድርን ያጸናው እኔ እግዚአብሔር ነኝ፣ ከእኔስ ጋር ማን ነበረ ይላል። አስተዋላችሁ? ምን አለ? ሁሉን የፈጠርኩ አለ። ሁሉን የፈጠረ ማን ነው? እግዚአብሔር ነው። ሁሉን የፈጠርኩ ሰማያትን ለብቻዬ የዘረጋው ምድርን ያጸናው እኔ እግዚአብሔር ነኝ፣ ከኔ ጋራ ማን ነበር ብሎ እግዚአብሔር ይጠይቃል። እግዚአብሔር በስራ ውስጥ አብሮት ያገዘው ወይንም ደግሞ አብሮት የሰራ ወይንም አብሮት ያማከረ አማካሪ የለውም። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 11፣ ሮሜ ምዕራፍ 11 ቁጥር 33 ላይ የጌታን ልብ ያወቀ ማን ነው ወይስ ያማከረው ማን ነበረ ብሎ በጥያቄ አስቀምጧል። እሱን ሐሳብ የሚያውቅ ማንም የለም። በስራ ውስጥም ያማከረው ማንም የለም። አማካሪ እግዚአብሔር አያስፈልገውም። ታዲያ አማካሪ ካላስፈለገው ለመላእክቱ ድንግል ማርያምን እንደሚፈጥር ሰውን እንደሚፈጥር ለምን ነገረ ቢሉ አስቀድሞ የእመቤታችንን ክብር ከመምጣቷ ከመወለዷ በፊት ለመላእክት ሊገልጥላቸው የእሷን ስነ ፍጥረት ለማን ነገረ? አቤት አሁን ለመላእክት የነገረው ምን አስፈልጎት አይደለም፣ አማካሪ አስፈልጎት አይደለም። አማካሪ ካላስፈለገው ለምን ነገራቸው? አቤት ክብሯን ለመግለጥ፣ ታላቅነቷን ለማሳወቅ፣ ከፍጥረታት የበላይ መሆኗን፣ ዓለምን የሚያድነው በእሷ በኩል ተገልጦ እንደሆነ ከእሷ ተወልዶ እንደሆነ ሊገልጥ ይሄንን እንደነገራቸው አባቶቻችን በትውፊት አስተምረውናል። አዎ እመቤታችን በአምላክ ልቦና ታስባ አቤት ትኖር ነበር። አይደለም እሷ እኛ ዓለም ከመፈጠሩ በፊት በማን እንታወቃለን? በእግዚአብሔር እንታወቃለን። ለዚህ እኮ ነው እሷ በአምላክ ልቦና ውስጥ ታስባ ስለኖረች ነው። እሷ ከመምጣቷ በፊት በብሉይ ኪዳን ዘመን ስለሷ በነቢያቱ እያደረ ማን ተናገረ? በነቢያቱ አድሮ ስለሷ ትንቢት ያናገረው እሷ በማን ልብ ስለነበረች ነው? በእግዚአብሔር ልቦና ውስጥ ታስባ ስለኖረች ነው። አሁን አስቀድማ በአምላክ ልቦና ውስጥ ታስባ ነበር ስንል የማይዋጥላቸው፣ ይሄንን ከታምረ ማርያም ውስጥ አውጥተው የሚያብጠለጥሉ የሚቃወሙ ተቃዋሚዎች አሉ። ሊቃወሙ መብታቸው ነው። እሷ ግን አስቀድማ በማን ልቦና ነበረች? በእግዚአብሔር ልቦና ውስጥ ስለነበረች በነቢያቱ እያደረ ስለሷ ማ ትንቢት ተናገረ? እግዚአብሔር ትንቢት ተናገረ ስለሷ በነቢያቱ እያደረ። የመጀመሪያውን ትንቢት ስለሷ የተነገረውን እናያለን። በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ የተጻፈውን ቃል ብዙ ጊዜ አይተነዋል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ አሁን ስለሷ የተነገሩትን ትንቢቶች ከመጽሐፍ ቅዱስ እያወጣን ምናየው ለምንድን ነው? እሷ አስቀድማ በማን ልቦና ውስጥ እንደነበረች ነው የሚገልጥልን። በእግዚአብሔር ልቦና ሳትመጣ ስለሷ የተነገረው እሷ በእግዚአብሔር ዘንድ ስለነበረች ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ አዳም ሔዋንና እባብ በተረገሙ ጊዜ ወይንም የእርግማንን ቃል በተቀበሉ ጊዜ በሴቲቱና በእባብ መካከል የተላለፈ የእርግማን ቃል አለ። ባንተና በሴቲቱ በዘሯና በዘርህ መካከል ምን አደርጋለሁ? ጠላትነትን አደርጋለሁ። እሱ የሴቲቱ ዘር ራስ ራስህን ይቀጠቅጣል፣ አንተ ደግሞ ሰኮና ሰኮናውን ምን ታደርጋለህ? አቤት ትቀጠቅጣለህ ይላል። ይሄ ለጊዜው ለእባብና ለሔዋን የተነገረ ቃል ቢሆንም ፍጻሜው ደግሞ ለድንግል ማርያምና ለዲያብሎስ የተነገረ የትንቢት ቃል ነው። ይሄ የትንቢት ቃል ለእመቤታችን የተነገረበት ምክንያት እሷ በማን ልቦና ስለነበረች ነው። አዎ አስረግጣችሁ ያዙ። እሷ በአምላክ ልቦና ታስባ ትኖር ነበር። በአምላክ ልብ ስላለች ባንተና በሴቲቱ፣ ሴቲቱ የተባለችው ለጊዜው ማናት ብለናል? ሔዋን። አንተ የተባለው እባቡ እባብ ነው። በሔዋንና በእባብ ዝርያዎች መካከል ጠላትነት አለ። የሔዋን ልጆች እባብን ባገኙ ቁጥር ራስ ራሱን ምን ያደርጋሉ? ይቀጠቅጣሉ። እባብም የሔዋንን ልጆች ባገኘ ቁጥር እግር እግራቸውን ይነድፋል። ይሄ ለጊዜው የተነገረ ቃል ነው። ለጊዜው ይነገር እንጂ አሁንም በእኛና በእባብ መካከል ምን አለ? ጠላትነት አለ። አንበሳ ከምናይና እባብ ከምናይ የምንደነግጠው የትኛውን ስናይ ነው? አዎ አባቶቻችን እባብን ያየ በምን ይደነግጣል? በልጥ ይደነግጣል ይላሉ። በዓይናችን በርቀት እኛ ጋር ሳይቀር አንበሳና እባብ ብናይ ለሰውነታችን ቅፍፍ የሚለን እባብን ስናየው፣ ለምን? በእባብና በእኛ መካከል ጠላትነት እንዳለ ተነግሯል። ያ የጸና ቃል። ፍጻሜው ግን ባንተና በሴቲቱ ሲል ሴቲቱ የተባለች ማናት? እመቤታችን። አንተ የተባለ ደግሞ ማን ነው? ዲያብሎስ ነው። ዲያብሎስ በእባብ ተመስሏል። በዚህ በዳዊት መዝሙር 73 ቁጥር 14 ላይ፣ መዝሙር 73 ቁጥር 14 ላይ አንተም የእባቦችን ራስ በውሃ ውስጥ ሰበርህ የዘንዶውንም ራስ ቀጠቀጥክ ይላል። አዎ የእባቦችን ራስ በውሃ ውስጥ ሰበርክ፣ የዘንዶውንም ራስ ደግሞ ቀጠቀጥክ ይላል። እባብም የተባለው ዲያብሎስ ነው። ዘንዶም የተባለው ማን ነው? ንገሩኝ፣ ማን ነው? ዲያብሎስ ነው። በራእየ ዮሐንስ ምዕራፍ 17 ማን ነው? ምዕራፍ 12 ቁጥር 7 ላይ፣ ራእየ ዮሐንስ ምዕራፍ 12 ቁጥር 7 ላይ ሚካኤልና ሰራዊቱ ከዘንዶ ጋር ተዋጉ ይላል። ሚካኤልና መላእክቱ ከማን ጋር ተዋጉ? ዘንዶ የተባለ ማን ነው? በሰማይ ሰልፍ ሆነ ብሎ ነው የሚጀምረው። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ከዘንዶ ጋር ተዋጉ ይላል። እነርሱም ተዋግተው ድል አደረጉት፣ የቀደመውም እባብ ወደ ምድር ተጣለ ይላል። ከላይ ዘንዶ ይልና ቀጥሎ የቀደመው እባብ፣ የቀደመው ምን? አዎ የቀደመው እባብ ማን ነው? ዲያብሎስ ነው። በእባብ ተሰውሮ አዳምንና ሔዋንን ከገነት ያወጣ። ስለዚህ እባብ የተባለው ዲያብሎስ ነው።
ሴቲቱ የተባለችው እመቤታችን ናት። በአንተና በሴቲቱ በዲያብሎስና በእመቤታችን መካከል ጠላትነት አለ። ለምንድን ነው ጠላትነት የሆነው? እኛን ከገነት ያወጣን በሴቲቱ ምክንያት ነው። በሴቲቱ ምክንያት በእኛ ላይ ያሴረው የሞት ሴራ ደግሞ የፈረሰው በሴቲቱ በማን ምክንያት ነው? በእመቤታችን። በሔዋን የሞትን ወጥመድ አጠመደብን። በእመቤታችን ምክንያት ደግሞ ያ ወጥመድ ተበጣጠሰ። ስለዚህ እመቤታችን የማ ተቃዋሚ ናት? አቤት፣ የዲያብሎስ ተቃዋሚ ናት። ዲያብሎስ የማ ተቃዋሚ ነው? የእመቤታችን ተቃዋሚ ነው። በአንተና በሴቲቱ በዘሯና በዘርህ መካከል ጠላትነት አደርጋለሁ። ተመልከቱ። አሁን የዲያብሎስ ጠላትነት በሴቲቱ ዘር በእመቤታችን ልጆች ላይ፣ አንደኛው የሴቲቱ ዘር የተባለ ከሷ የተወለደ ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሷ ዘር ነው። በዘሯና በዘርህ መካከል በዲያብሎስና በኢየሱስ ክርስቶስ መካከል ጠላትነት አለ። እሱ ራስ ራስህን ይቀጠቅጣል። የሴቲቱ ዘር ያንተን ራስ ምን ያደርጋል? ይቀጠቅጣል። አንተም ደግሞ የሱን ሰኮና ሰኮናውን ምን ታደርጋለህ? ትቀጠቅጣለህ። አሁን ኢየሱስ ክርስቶስ በመስቀል ላይ ተሰቅሏል። የዲያብሎስ በልጆቹ ልቦና በአይሁድ ልቦና አድሮ ሰኮና ሰኮናውን ትቀጠቅጣለህ ተብሏልና በአይሁድ ልብ አድሮ የኢየሱስ ክርስቶስን እግሩን ወይንም ሰኮናውን በምን አስቀጥቅጦታል? በችንካር። ይኸው እዚህ ጋር ችንካሩን ታያላችሁ። ይሄንን ችንካር ያዘጋጀ በአይሁድ ልብ አድሮ የዘሯ ጠላት የተባለ ማን ነው? ዲያብሎስ። አንተም ደግሞ እሱም ደግሞ ራስ ራስህን ምን ያደርጋል? ይቀጠቅጣል። የሴቲቱ ዘር ኢየሱስ ክርስቶስ የዲያብሎስን ራሱን በምን ቀጥቅጦታል? በመስቀል ቀጥቅጦታል። ለዚህ ነው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 16 ላይ፣ ኤፌሶን መልእክት ምዕራፍ 2 ቁጥር 16 ላይ ጥልን በመስቀሉ ገደለ ይላል። ምንን? አሁን ጥል ሲል በቁሙ ጥልን ሳይሆን የጥልን አባት ነው። የጥል አባት ደግሞ ማን ነው? ዲያብሎስ ነው። ዲያብሎስን በመስቀሉ ቀጥቅጦልናል። ይሄ ለእመቤታችን የተነገረ የትንቢት ቃል ነው። በዘሯና በዘርህ አለ። እኛም በመንፈስ በጸጋ የማ ልጆች ነን? የእመቤታችን ልጆች ነን። በእኛና በዲያብሎስ መካከልም ምን አለ? መተኛት አይቻልም። ንገሩኝ፣ ምን አለ አሁን በእኛና በዲያብሎስ መካከል? እኛ የድንግል ማርያም ዘሮች ከሆንን ሁልጊዜ የእሷን ዘሮች ማን ይቃወማል? ዲያብሎስ ይቃወማል። እሱ ሰኮና ሰኮናህን ምን ያደርጋል? ይቀጠቅጣል። አሁን የብዙዎቻችንን ሰኮና ለመቀጥቀጥ ዲያብሎስ ዝግጁ ነው። የብዙ የድንግል ማርያምን ዘሮች ሰኮና ዲያብሎስ ይቀጠቅጣል። አሁን ወደ ዘማውያን መንደር እንድንሄድ፣ ወደ ጠንቋይ ቤት እንድንሄድ፣ ወደ ኃጢአት መንደር እንድንሄድ እግሮቻችንን ለዛ ያዘጋጃል። የሴቲቱ ዘር የተባሉ ክርስቲያኖች ደግሞ የዲያብሎስን ራስ ራሱን ምን ያደርጋሉ? እሱ እግራችንን የሚቀጠቅጠው ወደ ኃጢአት መንደር እየወሰደ ነው። ወደ ጽድቅ የምንመጣበትን፣ ወደ መቅደሱ የምንመጣበትን፣ ወደ ተቀደሱ ስፍራዎች የምንሄድባቸውን እግሮቻችንን በኃጢአት አደባባይ ላይ እንድንቆም ያደርጋል። እኛም ደግሞ የሴቲቱ ዘር ጠንካሮች ከሆነ የእሱን ራስ ምን እናደርጋለን? በጾም ራሱን እንቀጠቅጠዋለን። በስግደት ራሱን እንቀጠቅጠዋለን። በበጎ ነገር ስሟን እየጠራን ቃል ኪዳኗን እያሰብን ሰአሊ ለነ ቅድስት እያልን ጸሎተ ማርያምን እየደገምን የዲያብሎስ ራሱን መልከ ማርያምን፣ ውዳሴ ማርያምን፣ ቅዳሴ ማርያምን ሰዓታቱን እየደገምን የዲያብሎስን ራስ ምን እናደርጋለን? የምንቀጠቅጥበትን ኃይል እግዚአብሔር ይስጠን። ጠላታችን ነው። እሷን የሚቃወም የእሷ የሆነውን እኛን ከመቃወም ወደ ኋላ አይልም እና ልንጠነክር ይገባል። ስለ እመቤታችን የተነገሩ ትንቢቶች እነዚህ ብቻ አይደሉም። የዚህኛው ተመልሷል አለ። በአንተና በሴቲቱ በዘሯና በዘርህ መካከል ምንን አደርጋለሁ? ጠላትነትን አደርጋለሁ።
እሱ ራስ ራስህን ይቀጠቅጣል፣ አንተም ደግሞ ሰኮና ሰኮናውን ምን ታደርጋለህ? ትቀጠቅጣለህ። ይሄ የመጀመሪያው ትንቢት ነው። ሁለተኛው ትንቢት ኦሪት ዘፍጥረት ምዕራፍ 10 ቁጥር 27 ላይ፣ ኦሪት ዘፍጥረት ምዕራፍ 10 ቁጥር 27 ላይ የተነገረ የትንቢት ቃል አለ። ይሄም የትንቢት ቃል የሚያመለክተን ኖህ ከጥፋት ውሃ በኋላ ከመርከብ ወጥቷል። ወይን ተከለ። ከተከለው ወይን ደግሞ የወይን ጠጅ አዘጋጀ። ጠጥቶ እርቃኑን በወይን ስካር ምን ሆነ? ኖህ ምን ሆኗል? ጠጥቶ ወድቋል። በቃ ጠጥቶ ሰከረ፣ ወደቀ፣ እርቃኑን ቀረ። መጠጥ አይደለም እኛ በኃጢአት ደካማ የሆን በቅድስና ጥንካሬ የሌለን እኛን ይቅርና ቅዱሳንን ምን አድርጓል? አቤት አሁን መጠጥ አትጠጡ የሚባለው አይደለም እኛ ደካማዎቹን ቅዱሳኑን መጠጥ ፈትኗቸዋል። እኛ ደግሞ ምን ያህል ደካማዎች እንደሆንን አስቡ። አትጠጡ የምንባለው ደካማ ስለሆንን በድካማችን ገብቶ ዲያብሎስ እንዳይጥለን ነው። ስለ መጠጥ ማውራት ፈልጌ አይደለም። በደንባራ በቅሎ አቤት ቃጭል ተጨምሮ ይባላል። ደንባራ በቅሎ ላይ አይደለም ቃጭል ጨምረንባት እንዲሁ ስትደናበር ነው የምትለው። እኛ ደግሞ ደካሞቹ ላይ በድካማችን ላይ መጠጥ ከተጨመረ ምን ሰራውን አናውቀውም። ታላቁ ሰው የእግዚአብሔር ሰው ለኛ የዘር መትረፍ ምክንያት የሆነው ኖህ ጠጥቶ ወደቀ። ካም የተባለ ልጁ የአባቱን እርቃን አይቶ በአባቱ እርቃን ላይ ምን አለ? ሳቅ። ዛሬም አንዳንድ ጊዜ የቤተ ክርስቲያናችንን እርቃን አይተው የሚስቁ ሰዎች አሉ፣ የሚሳለቁ ሰዎች አሉ። ውጭ ያሉትን ተው፣ ተቃዋሚዎች ናቸው። ውስጥ ያለነው እንኳን በሰዎች የተፈጠረውን ስህተት የሃይማኖት ስህተት እያደረግን ቤተክርስቲያንን ሰድቦ ለሰዳቢ እንሰጣለን። ይሄ ደግሞ የቤተክርስቲያን ስህተት ሳይሆን የግለሰቦች ስህተት ነው። እኔ ደካማው ሰው የዚች ቤተክርስቲያን አገልጋይ ነኝ። እኔ ብበድል ኦርቶዶክስ ቤተክርስቲያን አጠፋች አይባልም። እኔ ባጠፋ ይባላል። አንድ መነኩሴ አንድ ጳጳስ ቢያጠፋ ኦርቶዶክስ ቤተክርስቲያን አጠፋች አይባልም። ያጠፋው ማን ነው? ሰውየው ነው፣ ግለሰቡ ነው። የአንድን ግለሰብ ጥፋት የሃይማኖት ጥፋት የሚያደርጉ ሰዎች አሉ። ካም የአባቱን አፍረት ሊሸፍን ሲገባ አላገጠና እንደገና ወንድሞቹ በአባታቸው ላይ እንዲያላግጡ ጠራና እርቃን እያሳየ ሲያላግጥ ሁለቱ አላላገጡም። የአባታቸውን አፍረት አይደለም ሌላው እንዲያይ እነሱ ለማየት አልፈለጉም። እኛስ አንድ ነገር ሲፈጠር እኛ አፍረት ተመልካቾች ነን፣ ወንጀል መርማሪዎች እንሆናለን። ቄስ እከሌ ምን ሰራ ብለን የእሱን ወንጀል እንመረምራለን። ሰባኪ እከሌ ምን አደረገ፣ ዘማሪ እከሌ ምን ፈጸመ ብለን የሰውን ኃጢአት እንመረምራለን። ከዛ አልፎ እኛም ማይገባንን መርምረን አውቀን ኃጢአት አንከድንም፣ አንሸፍንም። ያንን ኃጢአት ደግሞ ሰማችሁ እንላለን። ያው ነፃ ስልክ አለ፣ ለሌላው ላልሰማ እያሰማን ሀፍረት ገላጮች እንሆናለን። ተሳሳትኩኝ? እግዚአብሔር ይማረን። እነዛ ግን ለማየት ፈቃደኛ አልሆኑም። ምንድነው ያደረጉት? ፊታቸውን ዞረው የአባታቸውን አፍረት ላለማየት ካም ሲያላግጥ ሴምና ያፌት የአባታቸውን አፍረት ምን አደረጉ? ሸፈኑ። እሱም በነቃ ጊዜ የተደረገውን ተንኮል ስላወቀ ምርቃት አስተላለፈ። በምርቃት ውስጥ ግን ስለእመቤታችን የተነገረ ምን አለ? ትንቢት አለ። የሰጠኋችሁ ጥቅስ አለ። ዘፍጥረት ምዕራፍ 10 ቁጥር ምዕራፍ 9 ይቅርታ፣ ኦሪት ዘፍጥረት ምዕራፍ 9 ቁጥር 27 ላይ እግዚአብሔር ያፌትን ያስፋ በሴም ድንኳን ይደር። እግዚአብሔር ማንን ያስፋ? ያፌትን ሰፊ ያድርገው። ደስ አይልም? ኃጢአት ስለሸፈነ እኮ ነው። ያፌት ሰፊ ይሁን፣ ዘሩ ይብዛ፣ እልፍ አእላፍ ይሁን፣ ምድርን ይሙላት እኮ ነው። እግዚአብሔር ያፌትን ያስፋ በሴም ድንኳን ደግሞ ይደር። በማ ድንኳን ይደር? እመቤታችን የተወለደችው ከነገደ ሴም ነው። ከሴም ነገድ እመቤታችን ትወልዳለች። እግዚአብሔር በሴም ድንኳን ይደር። የሴም ድንኳን ያላት ማንን ነው? እመቤታችን ነው። ከሴም የተገኘች እመቤታችን ለእግዚአብሔር እናቱ ሆናለች። እግዚአብሔር ያፌትን ያስፋ በሴም ድንኳን ይደር ብሎ ራሱ እግዚአብሔር ማን ነው? ራሱ ኖህ እግዚአብሔር በኖህ አንደበት አድሮ ይሄንን ትንቢት ስለ እመቤታችን ተናገረ። ለምን ተናገረ? እሷ አስቀድማ በማን ልብ ስለነበረች? በአምላክ ልቦና ታስባ ትኖር ስለነበር ይሄ የትንቢት ቃል ተነገረ። ይሄ ብቻ አይደለም። በዚህ በዳዊት መዝሙር 44 ቁጥር 9 ላይ ቅዱስ ዳዊት ስለ እመቤታችን የተናገረው የትንቢት ቃል አለ። ይሄን የትንቢት ቃል ሁልጊዜ ስንሰማው ኖረናል። አዎ፣ መዝሙር 44 ቁጥር 9 ላይ ንግስቲቱ የወርቅ መጎናጸፊያ ተጎናጽፋ በቀኙ ምን ትላለች ነው ያለው? ትቆማለች። ንግስቲቱ የተባለች ማን ናት? እመቤታችን። በቀኙ ምን ትላለች? ትቆማለች። የወርቅ መጎናጸፊያ ተጎናጽፋ እንደምትቆም። ገና እኮ እሷ አልተወለደችም። ገና እኮ እሷ አልመጣችም። ሳትወለድ ሳትመጣ አባቷ ዳዊት ስለ ንግስቲቱ ስለ እመቤታችን ምን ተናገረ? አቤት፣ ለምን ተናገረ? በአምላክ ልቦና ታስባ ትኖር ስለነበር። ስለዚህ ጸሐፊው በአምላክ ልቦና ታስባ ትኖር ነበር ማለቱ ስህተት አይደለም። እንደ ስህተት የሚቆጥሩ ሰዎች አሉ። አይደለም እሷ እኛ በማን ዘንድ ታስበን ነበር? በእግዚአብሔር ዘንድ ከዘመናት በፊት የታሰብን ስለሆንን ነው በዚህ ዘመን የተገለጥነው። ይሄ ብቻ አይደለም። በዚህ በመዝሙር 47 መዝሙር 47 ቁጥር 12 ላይም የተነገረ የትንቢት ቃል አለ። መዝሙር 47 ቁጥር 12 ላይ ምንድን ነው የሚለው? ጽዮንን ክበቧት ብሎ ይጀምራል። ማንን ክበቡ? ጽዮንን ክበቡ። ቃሉን አነበዋለሁ። ጽዮንን ክበቧት፣ በዙሪያዋ ተመላለሱ፣ ግንቦቿን ቁጠሩ፣ በብርታቷ ልባችሁን አኑሩ፣ አዳራሾቿን አስቡ፣ ለሚመጣው ትውልድ ትነግሩ ዘንድ ለዓለም ለዘላለም ይሁን ይላል። ለሚመጣው ትውልድ ምን ትሉ ዘንድ? ትነግሩ ዘንድ። ይሄ ስለ እመቤታችን የተነገረ የምን ቃል ነው? አቤት፣ የትንቢት ቃል ነው። አሁን አንዳንድ ሰዎች ይሄ ቃል ከኢየሩሳሌም ጋር እንጂ ከእመቤታችን ጋር ምንም አይነት ዝምድና የለውም፣ እናንተ ኦርቶዶክሳውያን ሁሉን ነገር እያጠጋጋችሁ ለማርያም ስለምትሰጡ እንጂ ለኢየሩሳሌም ነው የሚያወራው ይሉናል። እስቲ ለኢየሩሳሌም ለከተማዋና ለእመቤታችን የተነገረ ነገር መሆኑን ንባቡን እያነጻጸርን ነው የምናየው። ምንድን ነው ያለው? ጽዮንን ምን በሉ? ደስ የሚል ቃል እኮ ነው። ጽዮንን ምን በሉ? እሺ፣ ትእዛዝ ነው። እኛ የእግዚአብሔር ልጆች ከሆንን ጽዮንን ክበቡ ተብሏልና ጽዮንን የመክበብ መንፈሳዊ ግዴታ አለብን። ምን አለብን? ትእዛዝ ነው። ጽዮንን ክበቡ ነው፣ ትእዛዝ ነው። ትእዛዙን ደግሞ የእግዚአብሔር ከሆንን ቃሉ የእግዚአብሔር ነውና ምን ልናደርገው ይገባል? ተግባራዊ ልናደርገው። ጽዮንን ክበቡ ሲል ጽዮን የተባለች የእስራኤል ከተማ ኢየሩሳሌም ናትና እሷን ክበቡ ማለት ነው ብለው ተርጉመዋል። ጽዮን የተባለች የኢየሩሳሌም ከተማ ከሆነች ጽዮንን ክበቡ ተብሏልና ማንን መክበብ ሊያስፈልግ ነው? ያችን የኢየሩሳሌምን ከተማ። እኛ የራሳችን ሀገር አለን። ሽፍቶች አይደለን፣ ወንበዴዎች አይደለን። የሰው ሀገር የምንከብበት ምክንያት ምንድን ነው? ደሞስ እሺ ጽዮንን ክበቡ ተብሏልና አሁን ሄደን ጽዮንን እንከባለን ብለን ኢየሩሳሌምን ብንከብ የእስራኤል ወታደር ፋታ ይሰጠናል? ምነው ዝም አላችሁ? ይሰጠናል እንዴ? አይደለም እኛን እዛ አብረው የኖሩትን አንድ ግንድ የሆኑትን ሁሉ አላስጠጋ ብለው ይኸው ዘመናት ሙሉ ጦርነት አይደል ከተማ አልሰጥ ብለው። ለዚህ እኛ ጽዮን የተባለች ማናት ነው የምንለው? እመቤታችን። ስለዚህ ጽዮንን ክበቡ ተብሏልና ያችን ከተማ ሳይሆን ማንን ነው የምንከበው? እመቤታችን። እሷን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ጥሩ። አሁን ይኸው የእመቤታችን መቅደስ ነው። መቅደሷን ሞልተን ክብብ አድርገናል። ቅዱስ ዳዊት ጽዮንን ምን በሉ ስላለ ክበቡ። ይሄ ብቻ አይደለም፣ የሚቀጥለውንም ኃይለ ቃል እናየዋለን። የሚቀጥለው ኃይለ ቃል በዙሪያዋ ተመላለሱ። ጽዮንን ምን በሉ አለ? ክበቡ። በዙሪያዋ ምን በሉ? በቃ እመቤታችን ቃል ኪዳኗ ባለበት፣ መቅደሷ ባለበት፣ ታቦቷ ባለበት፣ ስዕሏ ባለበት እንመላለሳለን። ይኸው አርቡንም ሮቡንም እሁዱንም እየጠበቅን አይደል እንዴ?
21 እያለን የእመቤታችን በዓል እያለን መች ከመቅደሷ ቀርተን እናውቃለን? ቅዱስ ዳዊት ጽዮንን ክበበዋ በዙሪያዋ ምን በሉ ተመላለሱ ብሏልና ይኸው እንመላለሳለን። እሺ ያቺን ከተማ ቢሆን ዝም ብለን በዙሪያዋ እንድንመላለስ ይፈቀድልናል? ቪዛውንም ለማግኘት እኮ አስቸጋሪ ነው። ለመመላለስ በእመቤታችን ዙሪያ ስሟ በሚጠራበት መቅደሷ በተተከለበት ስፍራ እንድንመላለስ ነው። ቀጥሎ ደግሞ ግንቦቿን ቁጠሩ ይላል። ጽዮንን ክበቡ፣ በዙሪያዋ ምን በሉ ግንቦቿን ቁጠሩ። እሺ ትእዛዝ ነው ይሄ። ጽዮን የተባለች ኢየሩሳሌም ናት ከተባለ ይሄ ኢየሩሳሌም ጽዮን የተባለችበት ብዙ የመጽሐፍ ቅዱስ ጥቅስ አለ። ይሄ ቃል ግን ኢየሩሳሌም ከተማዋን ሳይሆን ማንን ነው የሚወክለው? እመቤታችንን ነው የሚወክለው። ለምን ግንቦቿን ቁጠሩ ተብሏል? እኛ እብድ ነን እንዴ? አሁን በኢየሩሳሌም ከተማ ውስጥ የተሰራ ግንብ 1 2 3 እያልን መቁጠሩ ለኛ መንፈሳዊ ሕይወት የሚሰጠን ጥቅም ምንድን ነው? የሚሰጠን ነገር አለ? አሁን ሄደን ዝም ብለን የኢየሩሳሌም ከተማ ውስጥ የተገነቡትን ግንቦች 1 2 እያልን ብንቆጥር homeless ነው የምንመስላቸው አይደል? ወይ እብድ ነው የምንመስለው። ግንቦቿን ቁጠሩ ሲል ግንቦች የተባሉ አባቶቻችን በትርጓሜ እንደነገሩን መጀመሪያ ትርጓሜውን ከማየታችን በፊት የግንብን ጸባይ እናጥና እስቲ። ግንብ ምንድን ነው? ጠንካራ ነው አይደል? አሁን ግንብን አንድ የተገነባን ግንብ ሰው ሄዶ ልግፋው ቢል ገፍቶ ይጥለዋል? ይጥለዋል ወይ? አይጥለውም። ይሄንን ግንብ ተጋጭቼ መትቼ ልጣለው ቢል ሄዶ ቢመታው ራሱ ተበጥብጦ ይወድቃል እንጂ ግንቡ አይወድቅም። ግንቦቿን ቁጠሩ። አሁን ግንብ ጠንካራ ነው። በግንብ የተመሰለው የእመቤታችን በዓላቶች ናቸው። ምኖች ናቸው? አሁን ግንቦቿን ቁጠሩ ሲል በኢየሩሳሌም ከተማ የተሰራውን ሕንጻውን ግንቡን 1 2 እያላችሁ ቁጠሩ ሳይሆን በዓላቶቿን ቁጠሩ። መስከረም 21 እንዲህ የሆነችበት ነው። መስከረም 22 ማን ነው የሚቀጥለው ደግሞ ጥቅምት 21፣ ህዳር 21 እያልን አመቱ ሙሉ ስለእመቤታችን ግንቦት 1 ነሐሴ 16 እያልን እንቆጥራለን። የማንን በዓላቶች? ግንቦቿን ምን በሉ በዓላቶቿ እንዴት በግንብ ተመሰሉ የሚል ጥያቄ ደግሞ ሊመጣ ይችላል። ልጇ ኢየሱስ ክርስቶስ በጎልጎታ ስትጸልይ ለእመቤታችን የገባላት ቃል ኪዳን አለ። የሰኔ ጎልጎታ ታነባላችሁ አይደል? አዎ። ተጨማሪ መጻሕፍቶች እንደሚያስፈልጉ ስላየን ሌሎቹ ባይቀበሉም ስለ ተጨማሪ መጻሕፍት አስፈላጊነት ቀድመን የተማርነው ይሄን ትምህርት ስንማር የተለያዩ መጻሕፍቶችን ምን እናደርጋለን ብለናል፣ እናያለን ብለናል። ሰኔ ጎልጎታ ብላችሁ የምትጸልዩት መጽሐፍ አለ። እመቤታችን ቅድስት ድንግል ማርያም በጎልጎታ የጸለየችው ጸሎት ነው። ከጸሎቱ በኋላ ልጇ ቃል ኪዳን ገብቶላታል። አልገባላትም? ስምሽን ለሚጠራ፣ ዝክርሽን ለሚዘክር፣ አዎ መቅደስሽን ለሚተክል፣ በአንቺ ስም ለሚማጸን እያለ የሚለምነውን ልመና ጸሎቱን እሰማዋለሁ፣ ስላንቺ እምረዋለሁ ብሎ አማኑኤል ብሎ በስሙ አምሎላል። በስሙ ምሏል አይደል? ቃል ኪዳኗን ሲያጸና አማኑኤል ብዬ በስሜ ምዬልሻለሁ። የእግዚአብሔር ስም ደግሞ የጸና ግንብ ነው ይላል መጽሐፍ። የእግዚአብሔር ስም ምንድን ነው? ምንድን ነው የእግዚአብሔር ስም? መጽሐፈ ምሳሌ ምዕራፍ 10 ቁጥር 18፣ ጥበበ ውስጥ የጥቅሱን ምናልባት 18:10 ወይም መጽሐፈ ምሳሌ ምዕራፍ 10 ቁጥር 18 ላይ የእግዚአብሔር ስም የጸና ምንድን ነው? ግንብ ነው ይላል። አማኑኤል ብሎ በስሙ ምን ብሏል? ምሏል። ስሙ የጸና ግንብ ከሆነ ግንብ በሆነ ስሙ ያጸናላት ቃል ኪዳኗ ስለሆነ ግንቦቿን ቁጠሩ ሲል በዓላቶቿን ምን በሉ ማለት ነው? ያስኬዳል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 10 ላይ የተጻፈ ቃል ነው። ገልብጡት 18:10 ብላችሁ የእግዚአብሔር ስም የጸና ግንብ ነው ይላል። አማኑኤል ብሎ በስሙ ምሎላታል። ስለዚህ ጽዮንን ክበቡ፣ ማንን ክበቡ ነው? እመቤታችንን። በዙሪያዋ ምን በሉ? ተመላለሱ። ስሟ በሚጠራበት መቅደሷ በታነጸበት ቃል ኪዳኗ ባለበት ስፍራ ምን በሉ? ተመላለሱ። ይኸው አባቶቻችን ወላጆቻችን ከዘመናት በፊት እኛ ከመወለዳችን በፊት የእሷ መቅደስ ባለበት አይቀሩም። እኛ ቀራለን አልቀረንም።
ግንቦቿን ቁጠሩ፣ በዓላቶቿን ነው። ቀጥሎ ያለውን እናያለን። በብርታቷም ልባችሁን አኑሩ። በምኗ? በብርታቷ ምናችሁን አኑሩ? ልባችሁን። አሁን ልባችሁን አኑሩ ሲል በልባችን ውስጥ ብዙ የምናስበው፣ የምናወጣው፣ የምናወርደው፣ የምንሻው፣ የምንጨነቅበት፣ የምንቸገርበት፣ እንዲከናወንልን የምንፈልገው ብዙ ነገር በልባችን አለ። የለም? አሁን ልባችሁን በብርታቷ አኑሩ ሲል ልባችንን ሲል በልባችሁ ውስጥ ያለውን ሐሳብ ማለት ነው። ጭንቀታችሁን ማለት ነው። ልመናችሁን በብርታቷ፣ ብርታቷ ያለው የእሷን ንጽህናዋን ነው። ከኛ እሷ ትበረታለች። አትበረታም? ከኛ እሷ ምንድናት? ንጽሕት ናት። ከኛ እሷ ምንድናት? ቅድስት ናት። ከኛ እሷ ለእግዚአብሔር ምንድናት? ቅርብ ናት። በንጽህና በቅድስና በሁሉ ነገር ከሰው ሁሉ ማትበረታለች እመቤታችን። ልባችሁን በብርታቷ አኑሩ ሲል ጭንቀታችሁን በእሷ አማላጅነት ላይ ጣሉ። እንጥላለን እኮ እመቤቴ ብለን ጭንቀታችንን አንነግራትም? እንነግራታለን። ማን ነው ለእመቤታችን ጭንቀቱን ነግሮ ያልተወገደለት? ቋጠሮውን ነግሮ ያልተፈታለት? እንቆቅልሹን ነግሮ ያልተፈታለት ማን ነው? አሁን ታምረ ማርያምን ስናነብ የሚቃወሙ ሰዎች አሉ። መብታቸው ነው፣ መቃወም ይችላሉ። አይደለም በመጽሐፍ ከተጻፈው፣ በመጽሐፍ የተጻፈው ይቅርና እያንዳንዱ አሁን እመቤታችን ያደረገችልህ ወይም ያደረገችልሽ ቢባል በእኔ በእናንተ ሕይወት ውስጥ የሰራችው ስራ በተአምር ላይ ከተጻፈው ይበልጣል። አይበልጥም? ይበልጣል። ዛሬ ጻድቃኔ ማርያም ብትሄዱ የሚሰራው ተአምር በመጽሐፍ ከተጻፈው የሚበልጥ ነው። እንጦጦ ኪዳነ ምሕረት፣ እንጦጦ ማርያም ብትሄዱ፣ የተለያየ ስፍራ ብትሄዱ ዛሬ በእመቤታችን የሚሰራው ተአምር ቀላል አይደለም። እዚህ ጥበበ በየ21ዱ የሚያነበው ተአምር ቀላል ነው እንዴ? አይደለም። እዚህ ልቦናችሁን በምኗ አኑሩ? በብርታቷ አኑሩ። ጭንቀታችሁን፣ ችግራችሁን በአማላጅነቷ ላይ ጣሉ ነው። በቃ ይሄ ነው አባቶቻችን የነገሩን። አዳራሾቿን አስቡ። ምኖቿን አስቡ? አሁን በኢየሩሳሌም ያለ አዳራሽ የምናስብበት ምንም አይነት ምክንያት የለንም። አዳራሾቿን አስቡ ሲል በስሟ የተሰሩትን መቅደሶች አስቡ ነው። ቤቶቿን አስቡ ነው። ይኸው አስበናል። ይሄ ነው። ቀጥሎ ደግሞ ለሚመጣው ትውልድ ትነግሩ ዘንድ እናንተ ብቻ ክበቧት አላለም። እናንተ ብቻ በዙሪያዋ ተመላለሱ አላለም። እናንተ ብቻ ግንቦቿን ቁጠሩ አላለም። እናንተ ብቻ ልቦናችሁን በብርታቷ ላይ አኑሩ አላለም። ለሚመጣውም ትውልድ ምን በሉ? ንገሩ። እሷ ራሷ ስትጸልይ ምንድን ነው ያለችው? ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል? በቃ እኛ ለልጆቻችን ለሚቀጥለው ትውልድ የእመቤታችንን ክብር እንነግራለን። ለሚቀጥለው ትውልድ ምን እናደርጋለን? ለእመቤታችን ከቃሉ ጋር ሁኑ። ልጆቹን ወደ እዛ ሕፃናቱ ወደሚያርፉበት ክፍል ውሰዱ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ለሚመጣው ትውልድ የማንን ነገር እንናገራለን? አቤት እንናገራለን። ንጽህናዋን፣ እናትነቷን፣ ታላቅነቷን። ይሄ የትንቢት ቃል ነው። ቅዱስ ዳዊት በመዝሙሩ ላይ የነገረን ስለ እመቤታችን የተነገረ የምን ቃል ነው? የትንቢት ቃል ነው። ለምን ተናገረ? እመቤታችን በአምላክ ልቦና አስቀድማ ታስባ ትኖር ስለነበር ነው። ቀጥለን የምናየው መዝሙር ማነው? አዎ መዝሙር 86 ቁጥር 5 ላይ የተጻፈ ቃል እናያለን። መዝሙር 86 ቁጥር 5 ላይ ሰው እናታችን ጽዮን ይላል በውስጧ ሰው ተወልዷልና። ሰው ሁሉ እናታችን ምን ይላል? ጽዮን። ጽዮን ማለት ምን ማለት ነው? አምባ፣ መጠጊያ፣ መሸሸጊያ ማለት ነው። ሰው ሁሉ እናታችን ጽዮን ይላል በውስጧ ምን ተወልዷልና? ሰው። ሰው ሁሉ እኛ ሁላችን እናታችን እመቤታችን እንላለን። ማንን? እመቤታችን ድንግል ማርያም እናታችን ብለን እንጠራለን። በውስጧ ሰው ተወልዷልና ከእመቤታችን ሰው ተብሎ የተጠራ አምላክ ማን ነው የተወለደው? ኢየሱስ ክርስቶስ፣ ፍጹም ሰው ፍጹም አምላክ የሆነ እሱ ተወልዷልና እናታችን እመቤታችን ብለን እንጠራለን። አሁን እኔ በጣም የሚገርመኝ ነገር አለ። እመቤታችን ቅድስት ድንግል ማርያም ብለን ለእመቤታችን የምንሰጠው ብዙ ስያሜ አለ። ያ ስያሜ የሚያስቆጣቸው ሰዎች አሉ። እኛ ለጠራ ነው ቸገረን፣ ከበደን፣ እንዲህ ብለን መጥራት በዛብን አላል ብለናል። እኛ ለምንጠራው ሌላው ምን ያገባዋል? ከታደለ አብሮ ምን ማድረግ ነው? መጥራት። ካልታደለ ደግሞ ዝም ማለት። እናታችን እመቤታችን ብለን እሷን እንጠራለን። ሰው ሁሉ እናታችን ጽዮን ብሎ ይጠራል ብሎ ስለ እመቤታችን ማተናገረ ትንቢት ቅዱስ ዳዊት ተናገረ። ቅዱስ ዳዊት ለምን ተናገረ? እመቤታችን አስቀድማ በአምላክ ልቦና ታስባ ትኖር ስለነበረ። መዝሙር 44 ቁጥር 4 ላይም ልዑል ማደሪያውን ቀደሰ። ልዑል ምኑን ቀደሰ? ማደሪያው የሆነች ማናት? እድፍ ጉድፍ እንዳይነካት ቀድሶ ለራሱ ንጽሕት አድርጎ እመቤታችንን አዘጋጅቷልና ልዑል ማደሪያውን ቀደሰ ብሎ ቅዱስ ዳዊት ስለ እመቤታችን ትንቢት ተናግሯል። ቅዱስ ዳዊት ብቻ አይደለም። በዚህ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይም ትንቢተ ኢሳይያስ ምዕራፍ ስንት? 1 ቁጥር 9 ላይ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራ በመሰልን። እግዚአብሔር ዘርን ባያስቀርልን ብሎ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ከሰው ልጆች መካከል እድፍና ጉድፍ ያልነካት ንጽሕት ዘር፣ ንጽሕት ዘር እግዚአብሔር አስቀርቷል። ይሄም ስለ እመቤታችን የተነገረ የምን ቃል ነው? ለምን ተነገረ? አስቀድማ በአምላክ ልቦና ታስባ ትኖር ስለነበረ። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይም የተነገረ ቃል አለ። ስለሷ ከተማርን ስለሷ የተነገሩትን ጥቅሶች ማየት ግድ ነው። ለምን ነገ ማስታወሻችሁን እየገለበጣችሁ መጽሐፍ ቅዱስ ስታጠኑ ስለእመቤታችን የተነገረውን ነገር በብቃት ታውቃላችሁ። ዝም ብላችሁ ታዛቢ ከምትመስሉት ውጪ ማለት ነው። ብዙ ጊዜ ተናግረናል። ምን ይዛችሁ እንድትመጡ? ማስታወሻና ምን መጽሐፍ ቅዱስ ብቻ። መጽሐፍ ቅዱስ የለንም ያለንም ሰዎች ያለው ራስጌ ነው አይደል? ለቅዠት ይጠቅማል ብለን አስቀምጠነዋል። ከራስጌ አውጥተን ማንበብ ነው። ማስታወሻ መያዝ ነው። ጥቅሱን እንረሳዋለን። ቃሉ በአእምሯችን ቢኖርም ምዕራፍና ቁጥሩን አናስታውሰው። ማስታወሻ ላይ ካለ ግን ስንፈልገው አገላብጠን እናጠናለን። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይም ምን ተብሏል? ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን ማን ትለዋለች? አማኑኤል ትለዋለች። ቁጥር 14 መጀመሪያውን ስታነቡ ድንግል ብሎ አይደለም መጀመሪያ የሚጀምረው፣ እነሆ እግዚአብሔር ምልክት ይሰጣችኋል። ምን ይሰጣችኋል ብሎ ይጀምራል? ምልክት ይሰጣችኋል። ምን አይነት ምልክት? ከዚህ በፊት በሰው ዘንድ ያልታየ ምልክት ነው። እግዚአብሔር ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች ብሎ ይጀምራል። እኛ የለመድነው በልማድ ሁል ጊዜ ይህን ጥቅስ ስንጠቅስ ድንግል ጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብለን ድንግል ከሚለው ነው የምንጀምረው። ምስጢሩ ግን ያለው ከፊት ያለውን ስናነብ ነው። እግዚአብሔር ራሱ ምን ይሰጣችኋል? ያ ምልክት የተደረገው ድንግልናዋ ነው። ድንግልናዋ ምንድን ነው? ምልክት። እግዚአብሔር ምልክት ይሰጣችኋል። ከዚህ በፊት በሴቶች ዘንድ ያልተለመደ ምልክት። አሁን በሴቶች ዘንድ ያልተለመደ ምልክት ስንል ሴቶች ድንግልና የላቸውም ማለት አይደለም። እናት ሆነው ግን ድንግል መሆን አይችሉም። ይችላሉ? አይችሉም። እሷ ግን እናትም ድንግልም ሆና ምልክት ይሰጣችኋል። ምልክት የተባለ ንጽህናዋ ነው፣ ድንግልናዋ ነው። ምልክት ይሰጣችኋል። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል። አሁን የሚገርመው ከቅድም ጀምሮ ያየናቸው ብዙዎቹ ትንቢቶች ሩቅ የሆኑ ትንቢቶች ናቸው። ምን የሆኑ ትንቢቶች ናቸው? ሩቅ የሆኑ መተርጎም ያለባቸው በምሳሌ የተነገሩ ሩቅ ትንቢቶች ናቸው። ይሄ ግን የቀረበ ትክክለኛ ትንቢት ነው። በቃ ድንግል ብሎ እዛ ጋር የኖህን ስናይ እግዚአብሔር ያፌትን ያስፋ በሴም ድንኳን፣ እግዚአብሔር በሴም ድንኳን ይደር ብሎ ትርጓሜ ያስፈልገዋል። የሴም ድንኳን የተባለች እመቤታችን ናት ብለን ተርጉመነዋል። ይሄ ግን ቅርብ የሆነ ያቺ የሴም ድንኳን የተባለችው ድንግል እንደሆነች ግልጽ አድርጎ አስቀመጠ። ምኑን? ትንቢቱን። የምትወልደው ደግሞ ስሙ ማን ነው ብሎ ያኛው እግዚአብሔር በሴም ድንኳን ያድራል ብሎ አማኑኤል እንደሚባል የሐዲስ ኪዳን ስሙ እንደሆነ ይህን ትንቢት ተናግሯል። ይህን ትንቢት እግዚአብሔር በኢሳይያስ አድሮ የተናገረው እሷ በማን ልብ ታስባ ትኖር ስለነበረ ነው። በአምላክ ልቦና ታስባ ትኖር ስለነበር ነው። ሌላው በትንቢተ ሚክያስ ምዕራፍ 4፣ ትንቢተ ሚክያስ ምዕራፍ 4 ቁጥር 2 ላይ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ይወጣላችኋል ይላል። ምኔን ለምትፈሩ? ስሜን ለምትፈሩ ለእናንተ ምን ይወጣል? የጽድቅ ፀሐይ ይወጣል። አዎ፣ ስሜን ለምትፈሩ የጽድቅ ፀሐይ ይወጣል ነው ያለው። የጽድቅ ፀሐይ የተባለ ማን ነው? ኢየሱስ ክርስቶስ ነው። ለምን የጽድቅ ፀሐይ ተባለ? በጨለማ ለምንኖር ለኛ ምንን ስለሚያበራልን? ብርሃን ስለሚያበራልን። እኔ የዓለም ብርሃን ነኝ ነው ያለው። የሚከተለኝ የሕይወት ብርሃን ይሆንለታል ነው ያለው። እንግዲህ እሱ የዓለም ብርሃን ነው። በጨለማ ለምንኖር ብርሃን የሆነን እሱ ነው። ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ይወጣል። ፀሐይ የሚወጣ ከሆነ የፀሐይ መውጫ ያስፈልጋል። አያስፈልግም? ፀሐይ ከምንድን ነው የሚወጣው? እዚህ ሀገር አቅጣጫው ተለውጦ ነው እንዴ? ጥቂት ሰዎች ናቸው ከምስራቅ ያሉት። ፀሐይ ከየት ይወጣል? ከምስራቅ። ከምስራቅ የሚወጣው ፀሐይ ደግሞ ጨለማ ለነበረው ዓለም ምን ይሰጣል? ብርሃን ይሰጣል። ስለዚህ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ይወጣል ብሎ ትንቢት የተናገረው እግዚአብሔር በሚልክያስ አንደበት አድሮ ስለ ኢየሱስ ክርስቶስና ስለ ማን ነው? የጽድቅ ፀሐይ የተባለ ኢየሱስ ክርስቶስ ነው። የፀሐይ መውጫ የተባለች ምስራቅ ደግሞ ማን ናት? እመቤታችን ናት። ለምን? ሊቁ ይሄ ምሳሌ ለሷ መሆኑን ስላወቀ ስለ እመቤታችንን በምስራቅ መስሎ አመስግኗታል። አንቲ ውእቱ ምስራቅ ወተወልዲ ፀሐይ ጽድቅ፣ አንቺ ምስራቅ ነሽ የጽድቅን ፀሐይ ወለድሽልን ብሎ በጨለማ ለምንኖር ለኛ ፀሐይ የሆነውን ብርሃን የሆነውን ጌታ እንደወለደችልን ሊቁ አመስግኗል። እሷ በአምላክ ልቦና ታስባ ትኖር ስለነበረ ስለ እመቤታችን እነዚህ ሁሉ ምኖች ተነግረዋል። ከተኛችሁ ደህና ደር በሉ፣ ነቃ በሉ። እነዚህ ሁሉ ምኖች ተነግረዋል፣ ትንቢቶች ተነግረዋል። እነዚህ ብቻ አይደሉም፣ ብዙ ትንቢቶች አሉ። ከነዛ ውስጥ ሁለት ትንቢቶች እናይና ሌላውን የምታውቁ መጽሐፍ የምታነቡ በማስታወሻችሁ ላይ መጨመር ትችላላችሁ። ለአብነት እነዚህን ሁሉ ጥቅሶች ካየን ይበቃል። አይበቃም? ሁለት ጥቅሶችን እጨምር። በመዝሙር 44 ቁጥር 10 ላይ፣ መዝሙር 44 ቁጥር 10 ላይ ልጄ ሆይ ስሚ ይላል። ቅዱስ ዳዊት ነው በትንቢት መነጽር እያያት ከሱ ወገን ስለምትወለድ ከዳዊት ወገን ስለምትወለድ ልጄ ሆይ ስሚ። በማን ልብ ያለችውን እመቤታችን በአምላክ ልብ ያለችው ልጄ ሆይ ስሚ፣ ጆሮሽን ምን በይ አዘንቢ። እሱ በምድር ነው ያለው። ይሄንን ምን ሲናገር? ትንቢት ሲናገር እሱ በምንድን ነው ያለው? ዳዊት በምድር ነው ያለው። አዘንብል ደግሞ የሚባለው ሰው እላይ ያለ ነው ታች ያለ ነው? እላይ ያለ ነው። እግዚአብሔር ደግሞ በልዕልናው የት ነው ያለው? እላይ። እሷ በአምላክ ልብ እንዳለ ስላወቀ ልጄ ሆይ አዘንቢ ይሄ ያለ የአባትሽን ቤት እርሺ፣ ንጉስ ውበትሽን ወዷልና። ንጉሱ ማን ነው? ኢየሱስ እግዚአብሔር። ንጉስ ውበትሽን ወዷል። ስለዚህ የምድራዊ የአባትሽን የኢያቄምን ቤት ምን በይ እርሺ። ንጉስ ውበትሽን ወዷል። ውብ ናታ። ማን ነው ያስዋባት? በራሳቸው ሕይወት ቆሻሻነት ያለባቸው ሰዎች፣ ከእድፍ ያልጸዱ ሰዎች ከአዳም መርገም ክርስቶስ አጥቧቸው እንደገና ወደ ኃጢአት ገብተው ከመርገም ያልተላቀቁ ሰዎች ዛሬ እመቤታችንን ጥንተ ተአብሶ አለባት እድፍ አለባት ብለው ሲናገሩ አያፍሩም። ስለ ቆሻሻነት የሚያወራው ቆሻሻ ያልጸዳ ሰው ነው። እሷ ግን ከመወለዷ በፊት በአምላክ ልብ ታስባ ትኖር ስለነበረ ውበቷን ማን ወዷል? ውበትሽን ወደደ እኮ አለ። በቃ የትኛውን ውበቷን? ከእግር ጥፍር እስከ ራስ ፀጉር ያለውን የስጋ ውበቷን ብቻ አይደለም፣ መንፈሳዊ ውበቷን፣ ንጽህናዋን፣ ቅድስናዋን ማን ወዷል? እርሺ የአባትሽን ቤት፣ የዚህን ዓለም ቤት እርሺ። ይሄ ዓለም በኃጢአት የተሞላ ዓለም፣ ላንቺ ሌላ ቤት አለሽ። ቤትሽ የት ነው? ቤተ መቅደስ። ተመልከቱ፣ በአምላክ እጅ የተሰራችው መቅደስ የሰው እጅ ወደ ተሰራበት መቅደስ ወደ ቤተ መቅደስ ገብታለች። ይህንን እናየዋለን። ግን ንጉሱ ውበትሽን ምን ብሏል? ወዷል፣ ንጽህናዋን። ይሄ ያለው ልጄ ብሎ ነው ዳዊት የጠራት። ሶሎሞን ደግሞ የማ ልጅ ነው? እሱ የዳዊት ልጅ ነው። በእድሜ አባቷ ቢሆንም ዳዊት አባቱ ልጄ ብሎ ስለጠራት የዳዊት ልጅ ደግሞ ሶሎሞን እህቴ ብሎ ጠርቷታል። ምኔ እህቴ ብሎ ጠራ። ሲያመሰግናት አባቱ ባመሰገነበት ምስጋና፣ አባቱ ባወደሰበት ውዳሴ ምን ብሎ ወዳጄ ሆይ ሁለንተናሽ ውብ ነው። ሁለንተናሽ ምንድን ነው አለ? አዎ መኃልየ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ነው። መኃልየ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም። አራት ነጥብ። ምን የለብሽም እንዴ? አሁን ሶሎሞን ነውር የለብሽም ብሎ ትንቢት ተናግሯል። ከሩቅ ሆኖ በቅርብ ደግሞ ነቢያት ሊያዩ የወደዱትን ያዩ፣ ነቢያት ሊሰሙ የወደዱትን የሰሙ ሰዎች ስላልታደሉ ስለ እመቤታችን ነውር የሚያወሩ ሰዎች አሉ። እሷ ነውር የለባትም። አለባት እንዴ? ቃሉ እኮ ነገረን። ዳዊት ምን ብሎ ልጄ ሆይ ንጉስ ምንሽን ወዷል? ውበትሽን። ሶሎሞን ደግሞ ወዳጄ ሆይ ሁለንተናሽ ውብ ነው። ሁለንተና የሚለው ነገር ሁሉን ያጠቃልላል። አጠቃልል ሁለንተናሽ በነፍስም በስጋም የምንለው በሐሳብም የምንለው ከዚህ የተነሳ በስጋም በሐሳብም ድንግል ነሽ፣ በነፍስም በስጋም ንጽሕት ነሽ፣ ሁለንተናሽ ውብ ነው ብሎ ስለ ንጽህናዋ ስለ ቅድስናዋ እመቤታችን እድፍ ጉድፍ እንደሌለባት ትንቢት ተናገሩ። አባትና ልጅ በሚስጢር ተስማምተው በማልብ ታስባ ትኖር ስለነበር ንገሩ። በማልቦና በአምላክ ልቦና ታስባ ትኖር ስለነበር ስለሷ እነዚህ ሁሉ ትንቢቶች ተነገሩ። የትንቢቱ መፈጸሚያ ጊዜው ደረሰ። ምኑ ደረሰ? ጊዜው ደረሰ። እስቲ የትንቢቱን መፈጸሚያ ጊዜ ከማየታችን በፊት እንደው መንፈስ ስለሳበኝ ሁለት ትንቢት ዋና ትንቢቶች ልጥቀስ። ሁለት ጠቅሰን ይበቃል ብያችሁ አልነበር? ምን ነው ዝም አላችሁ? ይሄ ሰውዬ በትንቢት ሊያሳድርን ነው እንዳትሉ፣ ግድ ነው። ፍጻሜውን ማየት የምንችለው ምኑን ስናይ ነው? ትንቢቱን ስናይ። ሊተው የማይገባ ሁለት ትንቢት አለ። አንደኛው ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ጀምሮ። ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ጀምሮ። ይሄ ትንቢት መተው አለበት። ምን ነው ዝም አላችሁ? ምንድን ነው እዚህ ትንቢት ላይ ያለ? እስቲ ሴቶች ስለ ድንግልናዋ አሉ የተዘጋች መቅደስ። ሁል ጊዜ የሰማነው ቃል በዚህ የመጽሐፍ ቅዱስ ክፍል ላይ ሕዝቅኤል በራእዩ ነው ያየው። እነሆ የተዘጋች መቅደስ አየሁ ነው ያለው። ይሄንን ራእይ ያሳየው ማን ነው? እግዚአብሔር ነው ያሳየው። ወደ ምስራቅ ወደሚመለከተው ወደ ውጪ ወዳለው ወደ መቅደሱ በር አወጣኝ። ይሄም በር ተዘግቶ ይኖር ነበረ። ምን ሆኖ ይኖር ነበር?
ተዘግቶ ይኖር ነበር። ማንም አልገባበትም፣ አይገባበትም። የሰራዊት ጌታ እግዚአብሔር ምን ብሏልና? አዎ ገብቶበታልና። ይህንንም በኢየሩሳሌም ስላለ ቤተ መቅደስ ነው የሚያወራው። ከድንግል ማርያም ድንግልና ጋራ ምንም አይነት ግንኙነት የለውም ይሉናል። እነሱ እንደተረዱት ላይኖረው ይችላል። እኛ እንደተረዳነው፣ አባቶቻችን በመንፈስ እንደተረዱት፣ ሕዝቅኤል እንደተረዳው ግን ስለማን ነው የሚያወራው? ስለ እመቤታችን እንደሚያወራ ከንባቡ እንረዳለን። ወደ ውጪ ወዳለው ወደ ምስራቅ የሚመለከተው አለ። ምስራቅ የተባለች ማናት ብለን ከምስራቅ ምን ይወጣል ነው ያልነው? ፀሐይ። ወደ ምስራቅ አለ፣ ወደ እመቤታችን መቅደስ አለ። አዎ እመቤታችን መቅደስ ናት። ማህፀኗን ከተማ አድርጎ ከትሟል። ማህፀኗን መቅደስ አድርጎ 9 ወር ከ5 ቀን በማህፀኗ ከትሟል። አማናዊት እውነተኛ መቅደስ ናት። ማን? የመቅደሱ በር ደግሞ ተዘግቶ ይኖራል አለ። የመቅደሱ በር፣ መቅደስ የተባለች ማን ናት? እመቤታችን። በር የተባለ ድንግልናዋ ተጠብቆ ይኖራል። ድንግልናዋ ጸንቶ ይኖራል። ማንም አይገባበትም። ማንም ወደዛ መቅደስ ምን አይልም። ንገሩኝ፣ ይሄንን ቃል ስለምፈልግ ነው። ወደዛ መቅደስ ማንም ምን አይልም። በኢየሩሳሌም የተሰራ ማንም የማይገባበት መቅደስ። አሁን ኢየሩሳሌምን ጎብኝታችሁ የመጣችሁ ሰዎች አላችሁ። እንደገና በዚህ በዘመነ ትንሣኤም ለጉብኝት ለበረከት ዋጋ ለመቀበል ሕማሙን ኢየሱስ ክርስቶስ ያደረገውን ነገር አይታችሁ ለማሰብ ዋጋ ለማግኘት ዝግጅት የምታደርጉ ሰዎች አላችሁ። ስትሄዱ እስቲ ሰው ገብቶ የማያውቅበት መቅደስ የት አለ በሉና በኢየሩሳሌም ጠይቃችሁ ነው አለ። በኢየሩሳሌም በነበረው ቤተ መቅደስ በብሉይ ኪዳን ዘመን አዎ ሰው አይገባም። ግን በዓመት አንድ ቀን ሊቀ ካህናቱ እግሩ በገመድ እየታሰረ ወደ መቅደስ፣ ሊቀ ካህናቱ ሰው አይደለም? አይደለም ወይ? መጽሐፉ ላይ ማን አይገባም ነው የሚለው? ሰው አይገባም ይላል። ሰው ያልገባበት መቅደስ የትኛው ነው በኢየሩሳሌም? እስቲ ተዘግቶ የሚኖር መቅደስ አለ? ሰው ገብቶ የማያውቅበት መቅደስ የለም። ሊቀ ካህናቱ በዓመት አንድ ጊዜ ወደዛ መቅደስ ገብቷል። ያ ሊቀ ካህናት ደግሞ ሰው ነው። እግዚአብሔር የሰራዊት ጌታ እግዚአብሔር ገብቶበታልና እንደተዘጋ ይኖራል። እግዚአብሔር ብቻ የገባበት መቅደስ የማን ማህፀን ነው? የእመቤታችን። ስለዚህ እመቤታችን ከመውለዷ በፊት ከወለደችም በኋላ ምንድን ናት? አዎ ከመጽነሷ በፊት፣ ከጸነሰች በኋላ፣ በጸነሰች ጊዜ፣ ከወለደችም በኋላ ምንድን ናት? ድንግል ናት። ሕዝቅኤል የተናገረውን የትንቢት ቃል አስቀድሞ ሶሎሞን ተናግሮታል። ምን ብሎ? በዚህ በመኃልየ ዘሰሎሞን ምዕራፍ 4 ቁጥር 12 ላይ፣ መኃልየ ዘሰሎሞን ምዕራፍ 4 ቁጥር 12 ላይ እህቴ ሙሽራ ይላል። እህቴ ምን አለ? አዎ ሙሽራ ናት እሷ። እህቴ ሙሽራ የተቆለፈች ገነት። ምን ያለች ገነት? የተቆለፈች ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት። አዎ የተቆለፈች ገነት አለ። ገነት ተቆልፋለች? ምነው ዝም አላችሁ? መጀመሪያም ቢሆን አዳም ገብቶባታል አይደል እንዴ? አዳምና ሔዋን በገነት ነበሩ። ሲወጡ ያቺ ገነት ብትቆለፍም እንደገና ደግሞ ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍሶ በዕለተ ዓርብ ከፍቷታልና የመጀመሪያው ሰው ፈያታዊ ዘየማን፣ ከዛም ቀጥሎ ደግሞ በሲኦል የነበሩ ነፍሳት ሁሉ ወደ ገነት ምን ብለዋል? በገነት የመሰለው ማንን ነው? እመቤታችንን፣ ንጽህናዋን ድንግልናዋን ነው። የተዘጋ ምንጭ የታተመች ፈሳሽ ናት አለ። በቃ የታተመች ብሎ ድንግልናዋ የታተመ መሆኑን ሶሎሞን ተናግሯል። ይሄ ሁሉ ትንቢት ለእመቤታችን የተነገረው አስቀድማ በአምላክ ልቦና ታስባ ትኖር ስለነበር ነው። ሰዓት አልያዝኩም አለ። አቤት። እሺ፣ ጥሩ።
ትንሽ ደቂቃ አንድ 10 ደቂቃ ደግሞ ቀጥለን እናያለን። እስካሁን ያየነው ስለማን የተነገሩ ትንቢቶችን ነው? ስለ እመቤታችን የተነገሩ ትንቢቶችን አይተናል። እነዚህ ሁሉ ትንቢቶች የተነገሩት እሷ አስቀድማ በአምላክ ልቦና ታስባ ምን ትል ስለነበር ነው? ትኖር ስለነበር ነው። ትንቢቱ የሚፈጸምበት ጊዜ ሲቀርብ ኢሳይያስ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም ማን ትላለች ብለናል? አማኑኤል ትላለች። ይሄ ጊዜ ደረሰ። ይሄ ጊዜ ሲደርስ የአምላክ እናት የምትወለድበት ዘመን ቀረበ። አሁን እዚህ ጋር የምናየው ከነገረ ማርያም እስካሁን ከመጽሐፍ ቅዱስ ውስጥ ነው። በብሉይና በሐዲስ ኪዳን የተነገሩትን ነው ስናይ የቆየ ነው። በነገረ ማርያም ስለ እመቤታችን ትውልድ የተነገረውን ነገር መውለዷን ከማንሳታችን በፊት መወለዷን ማንሳት አለብን የለብንም? ለምን እኛ በትውፊትና በሌሎች ተጨማሪ አዋልድ መጻሕፍት እናምናለን ብለን ባለፈው ካረጋገጥን እመቤታችን ከየት መጣች ለሚለው ጥያቄ በ66ቱ መጽሐፍ ውስጥ መልስ የለም። ያን መልስ ለማግኘት ወደ ሌላ መሄድ አለብን ብለናል። ለዚህ ደግሞ ወደ ኋላ አንመለስም፣ ተስማምተን ነው ያለፍነው አይደል? በነገረ ማርያም ላይ እንደተጻፈ የእመቤታችንን ትውልዷን እናገኛለን። በአባቷ ኢያቄም፣ እናቷ ደግሞ ሐና። በመጽሐፍ ቅዱስ ስለ ኢያቄምም ስለ ሐና የተጻፈ ነገር የለም። እሷ የ15 ዓመት ብላቴና እንደሆነችና አሁን ያየናቸው ትንቢቶች ብቻ ናቸው የተነገሩት። እናት አባቷ ማን እንደሆኑ፣ ከየት እንደመጣች፣ ከየት እንደወረደች የተነገረ ነገር የለም። ቤተክርስቲያናችን በዘመን የጠገበች፣ በታሪክ የጠገበች፣ በመጻሕፍት የጠገበች፣ ሁሉ ያላት ሁሉ የሞላላት ስለሆነች የእሷን ታሪክ በደንብ ታውቃለች። በአባቷ ከዳዊት ወገን፣ ኢያቄም የማን ወገን ነው? ነቃ በሉ። ኢያቄም የማን ወገን? የዳዊት ወገን። አዎ አባቷ እያልን አይደል ስንናገር የነበረው። ወንጌላዊውም ማቴዎስ የኢየሱስ ክርስቶስን ልደቱን ሲጀምር የማቴዎስ ወንጌል ምዕራፍ 1 ቁጥር 1ን ስታነቡ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ምን መጽሐፍ ብሎ ይጀምራል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። ለዚህ ኢያቄም ከዳዊት ወገን ነው ብንል ዳዊት ክርስቶስ በሱ በኩል እንደሚወለድ ትንቢት እንደተናገረ ጸሐፊው ማቴዎስ ከዳዊት ወገን እንደተወለደ ተናግሯል። በእናቷ ደግሞ የእናቷ ስም ማን? ሐና። ሐና ደግሞ ከሊቀ ካህናቱ ከአሮን ወገን። መቅድሙንም ስታነቡ ተጽፏል አይደል? ከቤተ መንግስትና ከቤተ ክህነት ነው የተወለደችው። ማን? እመቤታችን ከካህኑ ከአሮን ወገን እመቤታችን ተወልዳለች። ሁለቱም ኢያቄምና ሐና አብረው ሲኖሩ ምን አልነበራቸው? ልጅ። ልጆች የማን ስጦታዎች ናቸው? የእግዚአብሔር። እግዚአብሔርን ልጅ እንዲሰጣቸው ለመኑ። ወደ ቤተ መቅደስ ሄደው ጸለዩ፣ አዘኑ፣ አለቀሱ። ሐና ርግብ ከጫጩቶቿ ጋር ስትጫወት አይታ ይችን ርግብ በልጅ አሰብክ፣ ለዚችን ርግብ ጫጩት የሰጠህ እኔን አትርሳኝ ብላ እሱም እንደዛው ጸልዮ ህልም አይተው ነገር አግኝተው አደሩ። ህልማቸውን አስተረጎሙ። እመቤታችን እንደምትወለድ ህልም ፈቺው ነገራቸው። እንደውም ነገረ ማርያምን ስታጠኑ ገና እመቤታችን ከመምጣቷ ከ6 ትውልድ በፊት ስለማን ስለ እመቤታችን ቴክታና ጴጥርቃ የተባሉ ባልና ሚስቶች ትንቢት እንደተነገረላቸው ራእይ እንዳዩ ህልም እንዳለሙ በነገረ ማርያም ላይ ተጽፏል። ወደ እነሱ ስንመለስ እነሱ ህልም አልመዋል። ልጅ ስላልወለዱ እግዚአብሔር ልጅ እንዲሰጣቸው ካለሙት ህልም መካከል ቴክታና ጴጥርቃ ህልም ሲያዩ ጴጥርቃ ያየችው ምንድን ነው? ከማህፀኗ ነጭ ጥጃ ስትወጣ፣ ያቺ ጥጃ ደግሞ ሌላ ነጭ ጥጃ ስትወልድ፣ እንዲህ እያለች ያቺ ጥጃ ስድስት ጥጃዎችን እንደወለደች፣ ሰባተኛይቱ ጥጃ ደግሞ ጨረቃን እንደወለደች፣ ጨረቃ ደግሞ ፀሐይን እንደወለደች በነገረ ማርያም ላይ ተጽፏል። ይሄንን በዘመኑ ወደ ነበረው ህልም ፈቺ ሄደው ሲያስተረጉሙ ያቺ መልካም ጥጃ ሴት ልጅ እንደሆነች፣ አሁንም የተወለደችው ሴት ልጅ እንደሆነች፣ ስድስተኛይቱ ነጭ ጥጃ ሐና እንደሆነች፣ ነጯ ጥጃ ደግሞ ጨረቃን እንደወለደች ሲተረጉም ምን አለ? ከሰው ሁሉ የከበረች ንጽሕት ሴት ትወልዳለች። የፀሐይ ነገር ግን አልተገለጠልኝም ነበር ያለው ህልም ፈቺው። ፀሐይ ማን ነበረ? ኢየሱስ ክርስቶስ። ይሄ ታሪክ አለ። ሐናና ኢያቄም ከዚህ ጀምሮ ታሪክ የነበራቸው ሰዎች ናቸው። ተሳሉ። ወንድ ቢሰጣቸው ከቤተ ክህነት በዛ ዘመን ክህነት ከነበረው ከአሮን ወገን ስለሆኑ ሌዋውያን ደግሞ በቤተ መቅደስ ገብተው የማገልገል መብት ስለነበራቸው ወንድ ቢሆን ካህን ሆኖ እንዲያገለግል፣ ምናልባት ትንቢቱን ስንነግር አይ በዛ ዘመን የተፈቀደው ለሌዋውያን ነው፣ እነሱ ደግሞ ከየት ይሁኑ አይታወቅም ብለው ጥያቄ እንዳያነሱ ከምን ወገን ነው የተወለደችው? ከካህን ወገን። ተመልከቱ፣ ወንድ ቢሆን ካህን ሆኖ እንዲያገለግል፣ ሴት ብትሆን ደግሞ ማይ እየቀዳች ፈትል እየፈተለች መጋረጃ እየሰራች እንድታገለግል ተሳሉ። ስለታቸውን ማን ፈጸመ? እግዚአብሔር ፈጸመ። ግንቦት አንድ ቀን በሊባኖስ ተራራ ማ ተወለደች? እመቤታችን። ሶሎሞን ምን ብሏል ነው ያልነው ባለፈው ሳምንት? እህቴ ሆይ ከሊባኖስ ምን በይ ነይ፣ ከነብሮች መኖሪያ ከአንበሶች ተራራ ወደ እኔ ነይ ብሎ ሲጠራት እናያለን። ከሊባኖስ ነው ያላት። የት ነው የተወለደችው እመቤታችን? ግንቦት አንድ ቀን በሊባኖስ። በ3 ዓመት ደግሞ ታኅሳስ 3 ቀን ወዴት አመጧት? ወደ ቤተ መቅደስ። ቅድም ዳዊት ምን ብሏል ነው ያለው? ጆሮሽን ምን በይ ልጄ ሆይ ስሚ፣ ጆሮሽን አዘንቢ፣ የአባትሽን ቤት እርሺ፣ ንጉሥ ምንሽን ወዷል፣ እናቱ እንድትሆኝ ውበትሽን ወዷል ያለው የትንቢት ቃል ይፈጸም ዘንድ ታኅሳስ 3 ቀን ወዴት ይዘዋት መጡ? ወደ ቤተ መቅደስ። በቤተ መቅደስ ስንት ዓመት ኖረች? 12 ዓመት። አዎ 12 ዓመት በቤተ መቅደስ ኖረች። እግዚአብሔር የሳምንት ሰዎች ይበለን። ከዛ በኋላ ያለውን ምናየው መቼ ነው? አቤት የሚቀጥለው ሳምንት ምንድን ነው? ሕማማት ነው አይደል? በዛ ቀን በዕለቱ የሚሰበክ በዓመት አንድ ቀን የሚሰበክ ትምህርት ስላለ ይህን ትምህርት የምናየው እግዚአብሔር እድሜ ከሰጠንና ከፈቀደልን የዛሬ 15 ቀን ነው። ሳምንት ሕማማት ስለሆነ ዕለቱን በተመለከተ ይሁዳ ጌታን አሳልፎ የሰጠበት ቀን ስለሆነ በዛ ዙሪያ እንማራለን። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። ቃሉን ለመስማት በደጁ እንደተሰበሰብን ከቁጥር ሳያጎድል በመንግስተ ሰማያት ይሰብስበን። ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻ ያሳምርልን። ምን ላይ ነው ያቆምነው? ምን ላይ ያቆምነው? ቤተ መቅደስ 12 ዓመት ቤተ መቅደስ ኖረች ብለን ነው ያልነው። እንግዲህ እኔ ልረሳ ስለምችል እጠይቃለሁ፣ ታስታውሱኛላችሁ። እግዚአብሔር የሳምንት ሰዎች ይበለን። ወስብሐት ለእግዚአብሔር።